ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? እኔ ደህና ነኝ። እንግዲህ ዛሬ ደግሞ እንደናንተው በዚህ ቤተሰብ ውስጥ የተሰማኝን ወደ እናንተ ይዤ መጥቻለሁ። እንግዲህ እንደምታውቁት እነዚህ ቤተሰቦች ያው የሚታወቁ ሰዎች ናቸው። ግን ቢሆንም ሰይፉ ላይ ቀርበው የተናገሩት ነገር ስለ ሕይወታቸው፣ ስለ ማለት ስለ ፍቺያቸው፣ በቃ ስላላቸው ሁኔታ፣ ስለ ልጆቻቸው የተናገሩት ነገር በጣም አንጀት የሚበላና አንጀት የሚበላ ነገር ነው። እና ቤተሰቦቼ እኔ በእውነት ነው ምላችሁ፣ እግዚአብሔር ፈቅዶ እመብርሃን ፈቅዳ አንድ ላይ ቢሆኑ እኔ ብቻ አይደለሁም፣ መላው የኢትዮጵያ ሕዝብ ደስተኛ ነበር የሚሆነው። የእውነት ነው ምላችሁ፣ ካሳለፉበት ህይወት ማለት እኔ እንጃ ብቻ አላቅም። ለብዙ ሰው ትምህርት የሚሆኑ ሰዎች ናቸው። የእውነቴን ነው የምለው። እንዲህ ክፋት ባለበት ዘመን እንደዚህ አይነት ሰው ማግኘት ማለት ቀላል ነገር አይደለም። ምክንያቱም አሁን እነሱ በእንዲህ ደረጃ ስለ ራሳቸው ወጥተው እንዲህ ስለተናገሩ ቤታቸው ውስጥ ችግር የለም ማለት አይደለም። ግን ያንን ተቋቁሞ በነገሮች ተግባብቶ የኛ ህይወት ለሌላው ማስተማሪያ ይሆናል ብሎ ወጥቶ በአደባባይ ስለ ራሳቸው ታሪክ መናገራቸው ለብዙዎቻችን ትምህርት ይሆናል ብዬ ነው የማስበው። በእርግጠኝነት፣ በቅንነት፣ በመልካምነት ከታሰበ ማለት ነው። ገብቷቸዋል። እንደዚህ ተለቃቅሶ እህትና ወንድም መሆን ቀላል አይደለም። እንደተናገረው ባለቤቷ፣ የገነት ባለቤት የአሁኑ ወንድሟ ማለት ነው። እንግዲህ ወንድምና እህት ሆነናል ብለዋል። ከነሱ ነው የሰማነው። ቢሆንም የልጆቹ አባት ነው። እንደዚህ ባለ ደረጃ ተሳስበው ተፋቅረው በልጆቻቸው ምክንያት ተሳስረው አንድ ላይ አብረው ባይሆኑም ግን በቅርብ ተጠሪነት አብሮ በችግር በመድረስ፣ በመከራ በመድረስ፣ በሀዘን በመደራረስ አብረው ህይወታቸውን እያሳለፉ ያሉ፣ ቤት ለያቸው እንጂ እነዚህ ሰዎች አንድ ላይ ናቸው። ተለያዩ ማለት አይቻልም። ግን ያው መቼም ልጆች ዛሬ በተለይ አሁን ዘመን ልጆች እናትና አባት በችግር ውስጥ የሚሆን አብሮ ሲኖሩ ነው ደስተኛ የሚሆኑት። ይሄ ደግሞ ያለ ነው። ለልጆች ብዙ ደስታ ይሰጣል። በእርግጥ የእሷ ልጆች ደስታ ጎሏቸዋል ማለት ሳይሆን ቢሆንም ሁሉን ነገር የተሟላ ሆኖ አንድ ነገር የተጎደለች ነገር አለች። ምክንያቱም አባታቸው አብሯቸው ባለማደሩ፣ አብሯቸው ያው አለ አይደለም፣ የአባትነት የሆነ ነገር ትቀንሳለች። ሙሉን ማሟላት እንጃ ከባድ ነው ብዬ አስባለሁ። ሌላው ቢቀር አብሯቸው ውሎ አዳር ወደ ቤቱ ሲሄድ ብዙ ስሜት አለው። ገብቷቸዋል። ስለዚህ ይሄ ይመጣል ብሎ ካለማሰብ ነው ቅድሚያ ያ ሁሉ ችግር የተፈጠረው። በእርግጥ እኛ የኋላው ማለት የወደፊቱ ምን ይመጣል ብለን አናስብም፣ ምን ይፈጠር ብለን አናስብም። ግን ባላቸው የፍቅር ደረጃ ያላቸው በመተሳሰብ ያላቸው ሁኔታቸው በጣም ደስ የሚሉ፣ በቃ የቀራቸው እኮ አንድና አንድ ታርቀናል ማለት ነው። በቃ የቀራቸው ቃል ይሄ ብቻ ነው። ታርቀናል፣ አብረን እንሆን ነው የሚሉት ቃላት ብቻ ነው አብሮ ከአንደበታቸው ያልወጣው እንጂ ሌላው ነገር በቃ እንደ ባልና ሚስት ከዛም በላይ ከባልና ሚስትም በላይ ሆነው ህይወታቸውን እየመሩ ነው፣ ልጆቻቸውን እያሳደጉ ነው። ግን ታሪካቸውን ስትሰሙት በጣም የሚያሳዝን፣ በጣም ምን ነው ባልተፈጠረ፣ ምን ነው ባልሆነ የምትሉት ነገር ነው ካላቸው ሁኔታ ማለት ነው። ገብቷቸዋል። እና በተለይ ከሷ በላይ እሱ በጣም ያሳዝናል። በቃ በጣም በትዳሩ ቁጭት እንዳለበት፣ እዚህ ደረጃ መድረስ ትዳሩ በመድረሱ በጣም ንዴትና ብስጭት ያለበት እሱ ነው የሚመስለው። ከሚሆነው ሁኔታ፣ ካወራሩ፣ ከሚያደርጋቸው ነገሮች እሱ የተቆጨና እሱ የተናደደ ነው የሚመስለው። ግን ያው በወቅቱ እኛ ሰዎች ነን፣ የምናደርገውን ነገር አናቅም፣ ምን ይፈጠራል ብለን አናስብም። ሰው ነን፣ ምንም ሆነ ሰው ነን። ስለዚህ በወቅቱና በሰዓቱ ይሄ ይፈጠራል ብሎ አልጠበቀም ሊሆን ይችላል። ገብቷቸዋል። ስለዚህ እግዚአብሔር ደግሞ ታሪክ ይቀይራል። እውነቴን ነው የምላችሁ፣ ታሪክ ይቀይራል ፈጣሪ። ወይ አንድ ላይ ያደርጋቸውና ሰላም ሰጥቷቸው ልጆቻቸውን ቀሪ ዘመናቸውን ከልጆቻቸው ጋር ሊያሳልፉ ይችሉ ይሆናል። አይታወቅም። የፈጣሪ ስራ፣ እግዚአብሔር የሚመጣበት መንገድን አናውቀውም።
ግን አሁን ባለው ሁኔታ ባይስማሙ፣ ማነው አብረውም ባይሆኑ፣ አለመስማማት ሳይሆን አብረውም ባይሆኑ ግን ያላቸው ሁኔታ ያላቸው ነገር በጣም ደስ የሚል ነው። በጣም በጣም እሷም ሁኔታው አብሮ አለመሆኑ እንዳለ ሆኖ ግን ሞራል ትሰጠዋለች፣ ብርታት ትሰጠዋለች። የምታደርግለት ክብር እንደውም ቀደም ሲል አብሯት እያለ ያላደረገችውን ያህል ነው የሚሰማኝ እኔ። ገብቷችኋል? ብቸኝነት እንዳይሰማው፣ ሌላም ነገር እንዳይሰማው የምታደርጋቸው ነገሮች እኔ በጣም በጣም በእውነት ደስተኛ ነው የሆንኩት ባደረገችው ነገር። ምክንያቱም እንዳይከፋው፣ ምክንያቱም እዛ ጋር ልጆች አሉና የተፈጠሩ ልጆች አሉ። በዚህ ላይ ጎበዝ ልጆች ናቸው። የራሳቸው ዩቱብ አላቸው። በትምህርታቸው ጎበዝ ናቸው። ይህንን ጠንክራ ይህን ሁሉ ነገር አድርጋ ብቻዋንም አይደለም፣ ምንም እሱ ብቻውን ሆኖ ኖሮ ቢኖርም እሱ ከጎኗ ስላለ ነው ለእነዚህ ልጆችም ትልቅ respect ያለው ማለት ነው። ገብቷችኋል? ግን ያም ሆነ ይሄ ሁሉ ነገር አልፎ ግን ሁሉ እንደ ታሪክ ተቆጥሮ በቃ እኔ እንጃ ምን ቢሆን ነው አብሮ እንዳያደርጋቸው ያደረጋቸው? በቃ ምን ቢሆን ነው በመሀል ምን ነገር ቢፈጠር ነው? እንግዲህ ሁሉም ነገር ጨርሰዋል። ማድረግ የሚገባቸው ነገር እያደረጉ ነው። አብረው በቃ ከባልና ሚስት በላይ ነው ሁኔታቸው ሲታዩ፣ ፍቅራቸው፣ ሳቃቸው። ግን ምንድን ነው አብሮ ላያደርጋቸው የቻለው? ይሄ የኔ ጥያቄ ነው። እውነቴን ነው የምላችሁ። ምንድን ነች ይቺ ነገር? እንግዲህ በስንት ልመና፣ በስንት ብዙ ነገር፣ በሽምግልና፣ በምንም በምንም ነገር ሞክረናል ብለዋል። ግን ምንድን ነች ይቺ ነገር ላታስማማቸው የቻለችው? ማለት አንድ ላይ እንዳይሆኑ ማለት ነው። አለመስማማት ሳይሆን አንድ ላይ እንዳይሆኑ ያደረጋቸው ምንድን ነው? ምንድን ነው? በዛ በጸባቸው ሰዓት የቀሉ የገቡት ቃል አለ ወይ? አብሮ ላለመሆን፣ እርቁ እንዳለ ሆኖ ግን አብሮ ላለመሆን ምንድን ነው? የሆነ ብቻ ነገር እንዳለ ነው የሚሰማኝ እኔ። ምክንያቱም ባልና ሚስት ከሚያደርገው በላይ ነው ሁኔታቸውን ስናያቸው። እዚህ ቪዲዮ ላይ ስለታዩ ብቻ አይደለም፣ በራሳቸውም ቻናል ላይ ስናያቸው በቃ ምርጥና ምርጥ ናቸው። ገብቷቸዋል። ስለዚህ እኔ በጣም በቃ ውስጤ እንትን ያለኝ ነገር ምንድን ነው? እነሱ በዛ በጸባቸው ሰዓት የሆነ ቃል የገቡት ነገር አለ፣ አብሮ ላለመሆን፣ በቃ ታርቆ ባልና ሚስት ላለመሆን የገቡት ቃል አለ ብዬ ነው የማስበው እንጂ ሰው እኮ እንኳን ከወለደችለት ሚስቱ፣ እንኳን ከወለደላት ባሏ ከአባቱ ነፍሰ ገዳይ ይታረቃል፣ ይስማማል። ግን እነዚህ ሰዎች ምንድን ነው በመሀላቸው ገደብ የጣለባቸው አብረው ላለመሆን? በቃ እንዴ ጭራሽ እኮ ወልደ ሁሉ አምጣ እስከ ማለት ደርሳለች። ለልጇ፣ ለሴት ልጇ እህት እንድታገኝ ማለት ነው። በዚህ ደረጃ ሁሉ ነው ነገሮችን ሲናገሩ የነበሩት። እና እዛ ጋር የሆነ ነገር አለ። እነዚህን ሰዎች አንድ ላይ አንድ ቤት ውስጥ እንዳያስቀምጣቸው የሆነ ነገር አለ። ግን ያ ደግሞ እሷ ላይ ሳይሆን የሚታየው ስሜቱ እሱ ላይ ነው። እሱ ላይ የሚታየው ስሜት ትንሽ ከበድ ያለ ይመስላል። የእውነቴን ነው የምላችሁ። እኔ በጣም ሳየው እኔ እንጃ ብቻ አላውቅም፣ ያሳዝናል። ትንሽ ማለት ኑሮ ቸግሮት ሳይሆን ሁኔታው ሲያዩት ጎስቆል ያለ ሰው ይመስላል። እሷ እንደውም ፈካ ብላለች። በየቀኑ ብዙ ለውጥ አላት። እሱ ግን የሆነ አለ አይደለም፣ መቼም ገንዘብ ይቸግሯል ብዬ አልልም፣ ግን የሆነ ነገር አለ ብቻ ውስጡ እንዲህ እንደ ሴት እንዲህ እያለቀሰ፣ በእውነት ነው የምላችሁ በጣም ያሳዝናል ከሚባለው በላይ፣ ከሚባለው በላይ እና ያሳዝናል። ስለዚህ እነዚህ ሰዎች ቢስማሙ ቢታረቁ እኔ በጣም ደስተኛ ነኝ ከሚባለው በላይ። እውነቴን ነው የምላችሁ። በቃ ምንም የጨረሱ ጨርሰዋል እኮ፣ ምንም ነገር የለም በመሀላቸው። ሁሉ ነገር ቀጥ ያለ ነው። በቃ ሁሉን ነገር ግልጽ አድርጎ አውጥተዋል። ስለዚህ ለምንድን ነው የማይስማሙት? ምንድን ነው ይሄ መሀላቸው ላይ እንደሆነ ነገር ተጋርዶ የያዛቸው? እኔ ያ ነገር ነው አልብዬ የምለው። ምክንያቱም ደግሞ ከእሷ በላይ ደግሞ እሱ ነው የሚያስታውቅበት። እና በጣም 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 እውነት እኔ በጣም ተሰምቶኛል በእነሱ ሁኔታ። ትናንትና በስመ አብ እሑድ ዕለት እንትን ላይ የቀረበ ጊዜ በቃ ሁሉም ሰው ነው በቃ ስሜቱን የገለጸው። በቲክቶክም በዩቱብም ብዙ ሰው ሰርቶባቸዋል። እኔም በግሌ ያው ያለኝን አስተያየት ለማቅረብ ብዬ ነው። እግዚአብሔር ፈቅዶና እግዚአብሔር አንድ ቀን በአንድ ቤት እንደሚያደርጋቸው እውነቴን ነው ተስፋ አለኝ፣ ምኞት አለኝ። እውነቴን ነው የምለው። እነሱ ሁለቱ አንድ ላይ ቢሆኑ የልጆቻቸው ደስታ አንድ ፊቴ ላይ ይታየኛል። የእውነት ነው የምላችሁ። ምንም ሆነ ምንም አባት ሲኖር ነው፣ ምንም ሆነ እናት ስትኖር ነው ለልጅም ለምንም ለሁሉም ነገር ክብር ያለው ማለት ነው። ስለዚህ እግዚአብሔር አምላክ በመሀላቸው ገብቶ ይሄ ነገር አይሆንም ብሎ በመሀላቸው የገደባቸውን ነገር አንስቶ አንድ ላይ አድርጓቸው ደግሞ እኛንም ለማየት ያብቃን። እነሱም ደስተኛ የሚሆኑበትን ዘመን ያምጣላቸው። የእውነት በጣም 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 ለሰው ልጅ ትምህርት ትምህርት የሚሆኑ ሰዎች ናቸው እና በጣም እኔ አድንቄያቸዋለሁ። ሁሉም ሰው እንዳደነቃቸው ነው። ሁሉም ሰው በቃ እንደነሱ ነው ያለው። ብቻ ግን ያችን ነገር በመሀላቸው እንዲገደብ የጣለችባቸውን ነገር አንስቶ ፈጣሪ አንድ አድርጓቸው ባልና ሚስት ሆነናል ብለው የሚሉበትን ቀን ያምጣልን። በተረፈ እግዚአብሔር አምላክ አገራችንን ጤና፣ አገራችንን ሕዝባችንን ጤና ፍቅር ይስጥልን። ኢትዮጵያን ይባርክልን። ቻው፣ bye bye።